They say money is the root of all evil. እኔ that's bullshit to me, in my opinion.
በጣም በጣም።
አንተም ታውቀዋለህ፣ እኔም አውቀዋለሁ። እኔ እንዲያውም ምለው ሁሌ not having money is the root of all evil.
በጣም።
ገንዘብ ሳይኖር የምትባላው የምትበጣበጠው። እኔ አሁን name me አንድ ሀብታም፣ I mean ሀብት የራሱ ችግር አለው፣ የሚፈጥረው ችግር።
Yeah, ሰው አለማመን።
እሱ ነው።
That's it.
ሌሎችም አለ በትዳርም ላይ የሆነ ተጽዕኖ ይፈጥርብሃል። ግን ደግሞ አው ገንዘብ ኖሮ እዚች ላይ ያለውን ነገር ሁሉ ይፈታልሃል። የገንዘብ ችግር አይኖርም። ነገ ተነስተህ hey መጣው ብለህ ጃፓን ትሄዳለህ፣ ተነስተህ ካናዳ ትሄዳለህ። ገባ አይደለ? እንደዚህ አይነት ነገር opportunity ይፈጥርልሃል። What's up ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን ከች ብለናል በአዲስ ቪዲዮ።
ሚኪ ነኝ። ቃል በቃል ፖድካስት ተመልሰን መጥተናል። በ back to back ቪዲዮ ታሜ እንዳለው like እያደረጋችሁ ከመጀመራችን በፊት like ስታደርጉ አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 apply ያደርጋል ማለት ነው። ቲክቶክ ላይ 92,000 ገብተናል። 100,000 ስንገባ Announce ተደርጓል አይደለ?
Giveaway ያለን። Announce ተደርጓል።
Announce ተደርጓል ማለት $200 እዛ ደግሞ $200 ማለት ከኢትዮጵያ የምታያችሁ ካላችሁ 20 ሺህ ብር እዛ፣ no, more than 20 ሺህ ብር፣ 30 ሺህ ብር እዛ ታሸንፋላችሁ።
ተለም እንደገና።
እዚህ ደግሞ 200 ምናምን ሺህ ብር ታሸንፋላችሁ እዚህ ማለት ነው። So subscribe እያደረጋችሁ notification bell ኧንም ንኳት። አብረን እናድጋለን። አብረን ስናድግ you already know ብዙ ከባድ ቤተሰብ እንፈጥራለን ማለት ነው።
Yes sir፣ አንድ ትልቅ ቤተሰብ እንሆናለን ማለት ነው።
Yes, sir.
Giveaway ማለት ቲክቶክ ላይ announce እናደርገዋለን። As soon as we hit 100,000 ስንገባ we gonna announce it.
Yes, so ያው በኋላ live መግባታችን አይቀርም። በኋላ live ም ስለምንገባ ያው announce ይደረጋል ማለት ነው።
በጣም አሪፍ።
የቲክቶክ ቶሎ ስለሚያድጋል። እዚህ ደግሞ 7,000 ልንገባ ነው። ያው 3,000 ወዲያው አያጠራጥርም፣ ቶሎ እንደርሳለን ማለት ነው።
Yes sir.
እና back to back ቪዲዮዎቹ ከተመቻችሁ back to back አርጉልን እያላችሁ እንትን በሉ። በሳምንት አምስት ቪዲዮ ነው የምንለቀው ካሁን በኋላ። በሳምንት አምስት ማለት ያው በ each day ሁለት ሁለት ሊደርሳችሁ ይችላል። አንድ ቀን ደግሞ አንድ ይደርሳችኋል ማለት ነው።
Yes sir.
እሺ ታሜ፣ እንዴት ነው ዛሬ?
What's going on, man? I mean ዛሬ ስለ ዛሬ serious የሆነ conversation ነው።
የዛሬ conversation
ያው
የዛሬ conversation ብዙ ሰው ጠይቀን ነው።
አዎ፣ በጣም ብዙ ሰው የጠየቀን የነበረ እንትን ነው፣ ስለ money, investing, saving ምናምን ነገር። ስለዛ ትንሽ
Saving እና የ saving discipline ማለት ነው። ምንድን ነው saving በአማርኛ?
Saving ማድረግ ምንድን ነው?
Damn.
Damn, አንተ እኔም ጠፋብኝ። Wow.
ማጠራቀምና ዲስፕሊኑ ማለት ነው። እንትን ማለት እና ብዙ ብዙ I could start so በእኛ በሀበሻ ብዙ ጊዜ ገንዘብ አያያዝን ትንሽ skill የለንም።
Yeah, ገንዘብ ማጠራቀም ነው።
ሚይዝ አለ፣ አንዳንድ ደግሞ የሚባክንበት አለ። ምትይዝ ከሆነ ይሄ ለአንተ ቪዲዮ አይደለም። ማትይዝ ከሆነ ቁጭ ብላችሁ ደግሞ ይሄን ትሰማላችሁ። እና ገንዘብ ለማባከን ብዙ ጊዜ በእኛ community normal ነገር ነው።
Oh, yeah.
ያው በጣም ባልሆነ በሆነ ይባክናል እና ብዙ ሰው complain ያደርጋል።
አንደኛ ነን ሁላችንም። አዎ።
Like በገንዘቡ አልያዝ ይለናል፣ እንደዚህ ሆነን እንደዚህ እንሆናለን ብለው ብለው እንደዚህ አለኝ ምናምን ይላሉ። ግን I think የሰው ልጅ ራቅ ብሎ ለምንድን ነው ይሄ ገንዘብ የጠፋው ምናምን ብሎ calculate አያደርግም። ብዙ ሰው ባንኩን by the way ሲያይ አንድ ያየውና በወር አንዴ ሊያየው ይችላል። ወይንም አንዳንዴ like እኔ አሁን young እያለሁ Damn, 300 አለኝ ምናምን እልና 3 ብር ምናምን ቀርቷል።
የባንክ ደብተር ምናምን አዎ፣ ሳታስበው እልም ይላል።
ሳታስበው ጭራው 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 እንትን ትላለህ። እና አንዳንዴ ባንክ account ኣችንን consistently በቀንም ሁለቴም if not ሶስቴም ምናምን ማየት አለብን እና ስለ እሱ ነው የምንወያየው ማለት ነው።
Yeah, I mean ልክ ነህ። ገንዘብ፣ I mean we talked about ገንዘብ investing እዚህ ቻናል ላይ በቃ time and time again ሁሌ different episode እያስመሰልን አንዳንዴም we touch on it. Yeah, man. I mean ገንዘብን it's money is everything, bro. Like in this day and age ማለት ነው። ገንዘብን respect ማድረግ መቻል አለብን ስልህ I mean አስተዳደጋችንም እንትን ባይለንም
Yeah, ትንሽ በረደች።
ባይፈቅድልንም ማለት ነው። ባይፈቅድልን ስልህ እያደገን እያለ ብዙዎቻችን majority of time audience ም እኛንም ጨምሮ ቤተሰብ ትምህርት እንዴት ነው የሚፈልገው ሁሌ እለዋለሁ ይሄንን by the way። እና የገንዘብን ያንን ራሱን የሆነ ትምህርት አያስተምሩንም ማለት ነው። Because ገንዘብ is really like ትምህርት ነው፣ መማር አለብህ።
Absolutely.
ገንዘብ like አንደኛ በ broader perspective ስናየው አንድ ሰው አለማችን ገንዘብ ነው rule የሚያደርገው። There's God፣ ከዛ ገንዘብ። እና value ነቱን ብዙን ጊዜ እንንቀዋለን፣ ገብቶሃል? አንዳንዴ ሲመጣልህ excited ትሆንና "Damn man፣ ዛሬማ በቃ ሸቀልኩት ምናምን I have a lot of money" ትልና መጫጫስ አለ ብለው እልም ብለህ ታጠፈዋለህ።
መጫጫስ አለብህ።
በቃ ብዙ we have that mentality ሁልጊዜ ስንመለከት ማለት ነው፣ which እኔም I fall victim to that too, ገባህ አይደል?
Everybody.
So እና ግን የሆነ time ላይ ቆም ብለን ካላሰብን፣ አሁን ለምሳሌ ብዙን ጊዜ እንዳወራንበት is a lot of idea ዎች አሉ YouTube ላይ ምናምን መመልከት የምንችለው ማለት ነው። እና especially ደግሞ አሁንም even አገር ቤት ራሱ like there's investment opportunity ም አለ፣ ገብቶሃል? Like የሆነ time ላይ አጠራቅመህ የምፈልገውን ነገር የምታደርግበት እድልም እየተፈጠረ ነው። Small business የሚሆን ትልቅም ካሰብክ፣ if you have longer dream፣ ትልቅ dream ካለህም እንደዛ ማድረግ ትችላለህ። ግን ደግሞ initially አጀማመር ላይ ስትጀምር ሁሌ ነው የምለው like የሆነ source of income ያስፈልግሃል። በቃ like ትምህርት ቤት ሄደህ ስራ አግኝ ወይንም በራስም ሳትማር ስራ አግኝ፣ hustle አድርገህ ገንዘቡን ያን ገንዘብ ስታገኘው እና ደግሞ አንተ ዲስፕሊኑ ካለ ማለት ነው። I always say this, by the way, discipline ካለ ማለት በቃ ለጊዜያዊ ነገር አትወሰወስም። ለማሁን ለምሳሌ ጓደኞች ምናምን ደውለህ "Man, come on man, let's go" ምናምን ካሉ አይ ዛሬ
ቺኮች አሉ ናውጣ።
We got like ቺኮች አሉ ና አግዘኝ ምናምን ካሉ አንተ ደግሞ reserve አድርገህ ራስን ቆም ብለህ አይ ዛሬ እንኳን አይመቸኝም በቃ ትንሽ ምሰራው ስራ አለ ካልክ በጣም ትልቅ ሰው ነህ። በዛ አይነት mentality የምትራመድ ከሆንክ ይሄ conversation ለአንተ ምንም አያገባህም እንዳልከው ማለት ነው።
Of course.
ገባ? So ግን ደግሞ አንዳንድ ሰዎች እየሰሩ አንተ እንዳልከው ከእጅ ወደ አፍ፣ ገባ? Like ገንዘቡ ይገኛል ይጠፋል፣ ገንዘቡ ይገኛል ይጠፋል፣ እንደዚህ የሚሆንቡት ብዙ ሰዎች አሉ። They have this people like that አይደለ? So እና ቆም ብለን ማሰብ ያለብን ብዙውን ጊዜ like hey man፣ አንዳንዴ ከሆነ ነገር በአንተ በምፈልገው መንገድ ካልተሳካልህ you gotta check yourself። የሆነ time ላይ መስታወት ፊት ለፊት ቆመህ "Hey man፣ ምንድን ነው ገንዘብ ማያዝልኝ?" ምናምን ብለህ መጠየቅ አለብህ። እና እሱን በቃ like ቆም ብለህ ካላየው በስተቀር ከዚህ በኋላ በደንብ explain አደርጋለሁ። I will give it to you, by the way. So እንደዛ ማታሰብ ከሆነ then ሁል ጊዜ በቃ ከእጅ ወደ አፍ ነው የምኖረው ማለት ነው። ገንዘቡ የት እንደሚገባ አታውቀውም። ሳታስበው አንተ የሆነ time ላይ ወጥተህ ተጫጭሰህ ስትመጣ rent ምናምን የቤት መክፈያ time ሲደርስ ያ ገንዘብ የለም። እና አንተንም deeply affect ያደርጋል። ገንዘብ ከሌለ አንድ ወንድ ሰው፣ not only አንድ ሰው፣ በቃ man ሲባል ገንዘብ ከሌለ mentally affect ያደርጋል፣ Psychologically affect ያደርጋል።
በጣም።
እና በ health ላይም በቃ ያለን የሌለ በሽታ ያመጣብሃል። እውነት ለመናገር ገብቶሃል። Because ሁሌ worry ታደርጋለህ። ወንድ ልጅ ደግሞ ገንዘብ ከሌለው በጣም የሚደበር ነገር ነው በብዙ ነገር ካሰብከው ማለት ነው። ከምትፈልገው ነገር በጣም እንዳትራመድ ያደርግሃል።
ኦክስጅን ነው በቃ።
I like that.
Literally ኦክስጅን ሆኗል። እንደ ኦክስጅን በቃ that's
ገንዘብ ያንተ መተንፈሻ ነው። እውነትን ነው። በቃ like እሱ ከሌለ ከባድ ነው በዚህ ዓለም ላይ። እና go ahead መናስ አንተ
Yeah, I think ብዙ ሰው እንደምትለው የሚጎዳበት reason because ገንዘብ ሲገባ ያውቁታል፣ ግን ሲወጣ አያውቁትም። ሲወጣ ማታውቁበት reason ልንገራችሁ። አንደኛ ነገር monitor አታረጉትም ገንዘቡን። አሁን ይሄ ሁሉ እዚህ ብዙ ሰው እንዴት ነው ገንዘብ save እናደርገው እያላችሁ የሚወጣበትን reason አታውቁም። አንዳንዴ ትናንሽ ነገር add up ያደርጋል። Like coffee፣ lunch፣ እዚህ ጋር hookah ቤት፣ እዚህ ጋር መጠጥ ልጠጣበት፣ እዚህ ጋር ልግዛ፣ እዚህ ጋር ልብስ ልግዛ ምናምን ሲል በወር combine አድርገህ እሱን add ካረከው ሁሉ ነገር ይደማመራል። እና አንዳንዴ በገንዘብ ደረጃ ሆነ በ like በቃ life ኤን ልቀይርና save ላርግ ብለህ እንትን ማለት እንትን ከሱ ላሽ ማለት አለብህ። ላሽ ስል like ከሱ refrain ማድረግ አለብህ። Okay, this month ልብስ enough አለኝ ብለህ ማሰብ አለብህ። አንዳንዴ ደግሞ ውጪ መብላት ራሱ መጀመሪያ ከ rent በላይ፣ ከ rent ቀጥሎ ሁለተኛ ወጪ ምን እንደሆነ ታውቃለህ? ምግብ፣ it's food. እና ብዙ ጊዜ ስታስቡት ብዙ ሰው ምግብ spend የሚያደርገው ምግቡን junk food ላይ ነው። I know ሁላችንም ያምረናል፣ እቤት መብላት ያስጠላናል አንዳንዴ። ግን እዚህ ስትል፣ እዚህ ስትል፣ እዚህ ስትል ገንዘቡ እየሄደ ይመጣል። እና አንድ skill ለብዙ ሰው ምነግረው is እቤት አሁን የሆነ dinner ወጥተህ 200 ብር ከመጣ ያን 200 ብር ሄደህ ግሮሰሪ ብታረግበት 2 ሳምንት ያበላል።
If not አንድ ሳምንት ያበላል ሆዳም ከሆንክ ማለት ነው። ገባህ አይደለ?
Yeah.
እና እንደሱ ማየት አለብና unnecessary አንዳንዴ ብዙ ጊዜ ሰው በቃ like ትንሽ ነገር coffee ሲያደርግ ምናምን እና ገንዘብ እንደዛ ነው የሚያዘው። በዛ በትንሽ ዲስፕሊን ከጀመርክ ከዛ በኋላ ገንዘብና ወጪ መውጪና ገቢውን ካወቅ I think የ saving ability አሪፍ ይሆናልና ዲስፕሊንም አሪፍ ይሆናል ነው የምለው። ገባህ አይደለ?
I mean, እሱም ሆኖ እንዳለ ማለት ነው። ብዙውን ጊዜ like I mean አንዳንዴ like especially young ከሆንክ ምናምን መውጣት ምናምን ያለ ነው፣ ገብቷል። Even ገንዘብ እየሰራ ከሆነ አሪፍ ነገር ነው። ግን ደግሞ እኔም እንደምል ታውቃለህ፣ በቃ like ገንዘብ calculation ነው ሁልጊዜ ማለት ነው። You know what, okay, ዛሬ የሳምንቱን salary ን ወይንም የሳምንቱን ገቢን አለ ግማሹ rent ይሄዳል፣ ግማሹ እንደዚህ ያደርጋል ምናምን ይከፍላል፣ መብራት አለ አይደል? ሁሉ ነገር ካረክ በኋላ ያችን አንተ okay መውጣትና መጫጫስ ከተመቸ ለእሷም የተወሰነ section ትንሽ አርግ ከፈለክ ማለት ነው። Because ፍላጎት አንዳንዴ ገብቷል አይደለ? Plus ደግሞ በቃ አንዳንዴ social life ም ያስፈልጋል። ከዛም አንጻር ካየው ማለት ነው። So ለእሷም section ይኑረ። You know what, okay, afford ማድረገው ወጥቼ ለመብላትና ለመጫጫስ ይሄን ያለው ብለህ ካስቀመጥክለት አሪፍ ነገር ነው። ግን ችግሩ የሚመጣው አንተ በቃ የሆነ time ላይ ተወሱሰ ምናምን ከዛ የበለጠ spend ካረክና over the limit ከሄድክ ማለት ነው እሱ አንተን affect ያደርጋል። የሚመጣው rent ላይ ላትወጣ ትችላለህ። ገብቷል? ከዛ ላይ ወስድብሃል ማለት ነው። You know what, okay, this time, so as long as አንተ track ካረከው፣ balance ካረከውና የሆነ በቃ direction ካስያዝከው፣ አቅጣጫ ካስያዝከው I think should be fine። ግን ደግሞ young ከሆነ ደግሞ መጀመሪያ ገንዘብ ሳይኖረ መጫጫሱ ደግሞ ምንም ትርፍ የለውም።
እሱን እኮ ነው።
ገባ? መጀመሪያ focus ማድረግ ያለብና አንተና አንተ ራስ ላይ ብቻ ነው። ወይንም ቤተሰብ ካለ የቤተሰብን እንትን life መቀየር። እሱ አይነት ዲስፕሊን ካለህ በአጭር ጊዜ ውስጥ ማለት ነው life ልቀየር ትችላለህ። Especially ደግሞ ትንሽ ደግሞ አንተ bright ከሆንክ፣ like ስለ like እንደዚህ investment opportunity የምታይ ከሆነ፣ ገብቶሃል አይደለ? Like invest የምታረግ ከሆነ እና ደግሞ ገንዘብን በዛ ደረጃ trust አድርገኸው።
I think that's the next step. I think እዚህ ጋር ነው ብዙ ሰው የሚቀረው።
Yeah, እሺ፣ እሱ እናወራበታለን።
So no,
ገባ አይደለ? So okay, let's do this. The first step to do is like save አድርገኸው አለመውጣትህን እሱ okay፣ አንዳንዴ ችግር የለውም፣ ገብቶሃል። ምንም ወጥተህ እኮ አንዳንዴ ይሰለቻል። ግን ይኸው አንተ young ሆነ ካላየኸው ይኸው ውጣና ይኸው because you still have time። ግን at same time ደግሞ ብዙ time የለህም፣ ገብቶሃል። Save ማድረግ የምችለውን ገንዘብ save ማድረግ አለብህ። እና ታዲያ አንተ save ካረክ በኋላ የሆነ time ላይ በቃ you know what, አይ ይቅርብኝ ምናምን ብለህ ራስን self control ኖሮ ያንን ገንዘብ የምትሰራውን ገንዘብ ወደ ሌላ ቦታ direction የምታስኬደው ከሆነ፣ ወደ ሌላ direction ስል ያው ኢንቨስትመንት ማለት ነው፣ ገብቶሃል። Stock ላይ ምናምን ላይ whatever crypto ላይ ምናምን ላይ የምታደርገው ከሆነ አሪፍ ነገር ነው። In fact እንዲሁም that's the only way እኔ ሳስበው ያን የራስን life የምቀይረው። ይሄን argument ከብዙ ሰው ጋር አድርገናል። By the way ምንድን ነው ምናምን እንዴት ነው ምናምን አሁን አምኜ ይህንን ገንዘብ እዛ ላይ ማስቀምጠው ምናምን፣ okay እሱ ችግር የለውም። አንተ ያላመን አንድ ሰው እኮ ነግረኸው አይሰማህም አይደለ? ሰው እስኩ ግን ደግሞ አንተ እንደዛ የምታረግ ከሆነ ትልቅ ሰው ነህ። Life ን የምቀይርበት መንገድ አንደኛና አንደኛ ነገር ቢኖር ገንዘብን ወስደ because ባንክ ውስጥ ካረከው ገንዘብህን ምን interest ሊኖረው ይችላል አይደለ? ያድግልህ ይችላል የሆነ ምናምን የሚባል ነገር አለ።
2%.
Yeah, maximum 2%, right? ከዛ ውጪ ደግሞ ምንም አያድግልህም። እዛው እንዲሁም እየተቀነሰ እየተቀነሰ bill ስከፍልበት፣ ወተህ ስበላበት፣ ምናምን ስገዛበት ተጎምዶ ተጎምዶ፣ ገብቶሃል አይደለ? ይቀጥልልሃል። ግን ኢንቨስትመንት ስታደርገው ደግሞ it's like you planting tree ማለት ነው። ታስቀምጠዋለህ። Maybe takes, I don't know, invest ያደረግከው አንድ አመት፣ 2 አመት፣ 3 አመት፣ 4። I think ብዙውን ጊዜ ሰው የሚሰራቸው በኢንቨስትመንት አላምንም ምናምን የሚሉት አንድ ገባኝ እኔ አሁን ሳስበው ማለት ነው ትዕግስት የላቸውም። ገብቶሃል? የሆነ time ላይ ገንዘቡን ጥሎት ነገ ፈንድቶለት አብርሽ ምናምን ተበታትኖ ምናምን አየር ላይ ምናምን ሊለቅም ነው።
መዋኘት
እንደዛ አይሰራም። ገብቶሃል?
አይሰራም።
Like I said, ትዕግስት የሚኖርህ self discipline ሲኖር ነው። እኔ always say that እሱ ከሌለህ አንተ በቃ like ምንም አይነት ለውጥ የምትፈልግ ሰው አይደለህ። ካልታገስክ፣ ገብቷል፣ ራስህ self control ከሌለህ ያንን ገንዘብ አምነህበት invest ካረከው then eventually ያኛው ያቺ ከሁለት ሲሚንቶ መሀል የምትወጣ እንትን አለች አይደለ? ትንሽ ቅጠል እንደዛ በበላሃል ማለት ነው። So እንደዛ ካላሰብከው ኢንቨስትመንት ላንተ አይደለም። ሁሌ check to check ትኖራለህ።
እጅ ወደ አፍ።
ለውጥ የለም፣ ትበሳጫለህ፣ ውስጥህም ገብቶሃል፣ ጤነኛ አትሆንም።
So እኔ እንደዛ ነው የማስበው።
Absolutely, but I think you said it best, like እንዳልከው የመጀመሪያ እንትን like ብስጩ ነው የሚያደርገ፣ ከእጅ ወደ አፍ እንትን ትላለህ። ብዙ ጊዜ አሁን አንድ ለ young ሰው ነው ያለው ያወራው። ተለቅ ያላችሁ ካላችሁ ደግሞ like አድጋችሁም like ብር አልያዝ አለኝ ምናምን የምትሉት መጀመሪያ understand ማድረግ ያለባችሁ፣ I know ለቤተሰብ ምናምን ገንዘብ ይላካል። አንዳንዴ ራስን ሳታደራጅ ገንዘብ አትላክ to prove a point። ብዙ ሰው ድሃ የሚሆነው እዚህ ሀገር because ለወንድሜ ገንዘብ ልላክ፣ ለአክስቴ ገንዘብ ልላክ፣ ለእንትና ገንዘብ ልላክ ትላላቸው ራሳቸው ሳይደራጁ።
That's not a bad idea አንድ ነገር consider ካረክ ማለት ነው። እነሱ absolute ችግር
ግን ያስለመዱ እኮ ነው የምልህ። Consistent.
ያስለመዱ ምትል that's cool። ካስለመድክ that's not a good idea። ግን ደግሞ I mean ቤተሰብ ሁላችንም እንረዳለን። አሪፍ ነገር ነው መርዳቱ because blessing ኡ more ለአንተ ይመጣልሃል። ገባ? እኔ አሁን በእሱ ትንሽ ምንም ችግር የለብኝም። I mean አገር ቤት ያለውን condition ካየኸው፣ I mean ስለ like በቃ እናውቀዋለን ሁል ጊዜ ማለት ነው። ኑሮ ከባድ ነው ምናምን፣ ጫና አለባቸው ምናምን ነገር።
ገባኝ። Right, but you know Like እኔ ሁሌ መሄደው like ሁሌ even እኮ anywhere in life አይደለ፣ even like in the Bible ምን ይላል?
You know what I mean?
Help yourself, ከዛ በኋላ help others። ገባ አይደል? ራስ ችግር ላይ ሆነ I know ከባድ ነው።
That's a fact, yeah.
እኛ ይሉንታ የሚባል ነገር አለን በእኛ community እና like ራሳችን ሳንደራጅ አንዳንዴ we overstretch። አንዳንዴ ያ ገንዘብ ለእኛ ትንሽ ሊጠቅመን ይችላል እና ትንሽ መታከዝ አለባቸው ሌላ ሰዎችም፣ ገባ አይደለ? እና ብዙ ሰው እንደዛ ነው፣ like oh እንደዚህ ነው፣ ለዚህ ደግሞ እንደዚህ ሆነ፣ ለዚህ እንደዚህ ሆነ፣ እንዲህ ሆነ ስትል እያባከንክ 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 ትመጣና የሆነ ቦታ ላይ ኦ ገንዘብ አልሆንልኝ አለ ምናምን ትላለህ። እና the best discipline፣ መጀመሪያ ዲስፕሊን መኖር ያለበት እንዳልኩት account ኣችሁን ሁሌ check አድርጉት። ሁሌ ሁሌ በቃ ዛሬ እንዲህ ነው ቁጥሩ፣ okay የሆነ ነገር ወጣ፣ ይሄ ነገር የት ነው የወጣው፣ ለምንድን ነው የወጣው እያላችሁ ካላያችሁት I think አለ አይደለ በቃ ገንዘብ ይገባል ገንዘብ ይገባል ብላችሁ ካያችሁ I think ከእጅ ወደ አፍ እየሄድክ ትመጣለህ። እና የ saving እና saving discipline መጀመሪያ ማለት ማየት ያለብን ሁሌ okay biggest expense ምንድን ነው? ይሄ ነው። Okay, living rent መኖር አለብን፣ whatever, no matter what ይከፈላል፣ እሱ መኖር አለበት፣ ትከፍላለህ። Mortgage ኑረ rent ተከራይተህ ኖርክ ያው ነው፣ ትከፍላታለህ ገንዘቡን። ሁለተኛ ነገር ምንድን ነው? Okay ይሄ ነገር okay ምግብ አለ፣ okay you have መብላት አለብህ ለመኖር፣ which is okay፣ እሱም ችግር የለም። ከዛ በኋላ ማይረቡ payment ኦች አሉ። እነሱ የገንዘብ ችግር ካለብህ እነዚህ payment ኦች ይጠቅሙኛል አይጠቅሙኝም ብለህ ማየት አለብህ አንዳንዴ like ከዛ በኋላ ቦነስ ነው ከኖርክና ምግብ ካለ it's okay። ከዛ በኋላ ሙዚቃ subscription፣ Netflix ምናምን ከዛ በኋላ ቦነስ ነው። እሱ ማይጠቅም ከሆነ you have to cut it out፣ cut ማድረግ አለብህ። ገባህ አይደል? አንዳንዴ ደግሞ like ለመቅበጥ መሞክራለህ። መንዳት አልፈልግም ዛሬ እዚህ Ride ወይ Uber ምናምን ትላለህ። እንደዚህ አይነት ነገር እንደዛ አይተህ apply ካላረክ ራስህን ብር አያዝልህ። Because ዞሮ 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 እነዚህ እዚህ እዛ እዚህ እዛ እዚህ እዛ ስትከፍል ሳታውቀው ያው እንዳልከው የሆነ X amount ገንዘብ ከሰራ ሁሉም ተከፋፍሎ equally ከሆነ በወር ውስጥ ምንም ትርፍ ካላተረፍክ ለ account you're losing። ገባህ አይደለ? እንደዛ ማየት አለብህ ማለት ነው።
Yeah, ሌላው ደግሞ ምነው ታውቃለህ፣ most of the time ገንዘብን የሚወስድብህ ነገር ሱስ ነው። ሁሌ የምናወራው እሱን ነው። ገባ? Like የሆነ ሱስ ካለብህ
I didn't even think about that.
የ rent ኡ ምናምን ሆኖ እንዳለ ማለት ነው። እሱ ችግር የለም ትከፍላለህ፣ ምግብም ትከፍላለህ። አላስፈላጊ ደግሞ ወጥተህ ስትበላ ምናምን ከሆነም
ምግብ ራሱ ሱስ ነው።
ሱስ yeah በለው ሱስ ነው፣ ግጥም ያለ ሱስ ምግብ። እስን Bible እኮ። So ግን ደግሞ like I mean ለመኖር ምግብ ያስፈልገናል አንደኛ። ሁለተኛ ደግሞ over consume ካረከው ደግሞ ሌላ ነገር ነው። እና እነዚህ ሱሶች ማለት ነው ብዙውን ጊዜ አንተ like ስራ እየሰራ ምናምን completely እዛ ሄደህ spend የምታረግ ከሆነ that's gonna be ትልቁ ችግር እሱ ነው። ገብቶሃል? So ይሄ ማንም blame ለማድረግ ነው፣ አንተ ነህ blame የምትደረገው ማለት ነው። ነገር ማንም blame የሚደረግ ሰው የለም because አንተ ያቺ ሱስ ስላለችብህ፣ ገባ፣ እየሄድክ የምታረጋት ከሆነ ገንዘብ አይኖርም። Absolutely not። ከሳምንት ሳምንት የምታረገው ከሆነ፣ ገብቶሃል? I mean ልክ እንደ ቅደም እንዳልኩት መጫጫት አሪፍ ነገር ነው አንዳንዴ እስኩ Like ሱስ ካለበት አንዳንዴ there's nothing, I mean, avoid ብታደርገው አሪፍ ነገር ነው በመጀመሪያ ደረጃ። I'm not saying ካለበት ደግሞ በቃ አንዳንዴ some people just enjoy that፣ ምንም ማድረግ አትችልም። ግን ደግሞ ማወቅ ያለብህ no wonder አንዳንዴ እኮ ኢንስታግራም ላይ ገብተህ ቲክቶክ ላይ እያየ የሌላ ሰው lifestyle እያየ jealous የምትሆነው because of that። መጠየቅ ያለብህ አንተ እሱ የሚያደርገውን ነገር you have to ask a question አንዳንዴ when you watch እነዚህ ቪዲዮ ስታይና that guy could be your friend፣ ጎረቤትህ ምናምን ሊሆን ይችላል። የእሱ lifestyle post የሚያደርግ ከሆነ ምንድን ነው እሱ የሚያደርገው ነገር እኔ የማላረገው ነገር ብለህ ማሰብ አለብህ። ገባ አይደለ?
Yeah.
You have to ask እነዚህ ጥያቄ ማለት ነው። ገብቶሃል? So don't just, no wonder why አንተ የምትበሳጨው አንዳንዴ፣ ገባ አይደለ? ታያለህ፣ ትበሳጫለህ because አንተ እሱ የሚያደርገው ነገር እያደረክ አይደለም። ገባ? So እሱ ይሄኔ ሱስ የለበትም፣ አይጠጣም፣ አያጨስም፣ ገንዘቡን save ያደርጋል፣ invest ያደርጋል። እንደዚያ ነገሮች አሉ። ገባ? So አንተም catch up ማድረግ ከፈለግ ወይ ከፈለግሽ፣ ገባ አይደለ? ሴትም ብትሆኝ ማለት ነው፣ አላስፈላጊ አሁን ብዙን ጊዜ ስመለከት ሴቶች በጣም ኮስሜቲክስ ላይ ገንዘባቸውን ያጠፋሉ።
በጣም።
Too much like subscription ላይ፣ ኮስሜቲክስ ላይ ምናምን በቃ ብትንትን ያደርጉታል።
እና ገንዘብ የለኝም ብሎ ያለቃቅሳል።
At the end of the day ገንዘብ የለኝም ምናምን ትላለች። ገባ? ለጥፍራቸው ምናምን፣ I mean ለራሳቸው beauty, okay, so I'ma say it anyways. Come on, like beauty ራሳቸውን beautify ሲያደርጉ ራሱ like they spend a lot of money.
በጣም።
ግን ደግሞ ራስን take care ማድረግ አሪፍ ነገር ነው። ግን ደግሞ ትንሽ limit ን ቢያደርጉት በዛ አጋጣሚ አሪፍ ነገር ነው። ገባ? So instead of spending ይሄን ሁሉ spend ከሚያደርጉ subscription ላይ ምናምን ላይ፣ ገባ አይደለ? Like women አንዳንድ they don't need that፣ ምንም አያደርግላቸውም። ገባ? Like so እነሱም they should be smart enough፣ smart ሆነው፣ ገብተዋል። እንዲሁም actually I say like investment ላይ ብዙ ሴቶች የተሳተፉ አይመስለኝም።
አያረጉትም።
አያረጉትም።
በወንድ ገንዘብ ነው የሚመኩት most
እሱም ነው፣ ግን ቢያረጉት አሪፍ ነገር ነው፣ ግን አያረጉትም። If they have that kind of discipline እና invest, I mean የሚያደርጉ አሉ፣ የተወሰኑ አሉ። ግን just በቃ like በወንድ አንተ እንዳልከው በወንድ ይመራሉ። ሁለተኛ ደግሞ ምንም በቃ they rather ምን ማለት ነው አንተ አሁን 3,000 ብር 5,000 ብር ዘከታት የምትለኝ አትሰማም። እሷ የምታስበው oh no እቺ 3,000 ብር የሳምንት በጀት ነች፣ ጥፍሬ አለ፣ ጸጉሬ አለ፣ ገብቶሃል፣ ምግብ አለ ምናምን፣ እንደዛ ነው የሚያስቡት። But
I think እንዳልከው ስለ ሱስ ማለት ነው፣ የሱስ ችግር የሚመጣው most of time is either በሁለት way ነው እኔ ማየው። በ peer pressure ይሆናል አንደኛው፣ ሁለተኛ ደግሞ the lack of ገንዘብ አለማግኘት። ገንዘብ ሳትሰራ የሆነ ብዙ ሰው እኮ የሚጫጫ ሰው እኮ escape ነው፣ የሆነ ነገር escape እያደረገ ነው። Like የሆነ አለ አይደለ?
You escaping time, you escaping ችግርህን ምናምን።
ችግርህን ለማውጣት ነው።
time እንዲያልፍልህ አንዳንዴ ትጨርሳለህ ምናምን ብዙ ነገር
አንዳንድ ሰው ደግሞ they love ይሄ የመውጣት እንትን አለ። እና አንዳንዴ እንዳልከው like መጠጥ ቢሆን ወይ ሺሻ ቢሆን ጫት ቢሆን ወይ በቃ አለ አይደለ የምታረገው ነገር የምታረገው።
Even ሴትም ላይም a lot of people spend, women ሴት ላይ spend ያደርጓል።
Yes ገባ ሴት ሄዶ ሴት መጋበዝ ምናምን የሚያረግም አለ። እውነትህን ነው። እና most of time እንደዛ የሚያረጉት የሆነ escape እያረጉ ነው። እና ገንዘብ አልያዝ ያለኝ ይላሉ። Yes፣ አንዳንዴ አንድ date ወጥተህ እንኳን ብዙ ገንዘብ ታደርጋለህ። አሁን ብዙ ሰው ገንዘቡን ሳይዝ ጋብቻም ያስባል።
That's real.
እንዴት አባ ነው ጋብቻ የምታስበው? Like why would you ምን ልታረጋት ነው? ምን የት አባታችሁ ልትሄዱ ነው? የምሬን እኮ ነው። የት አባ ልትሄድ ነው? ሄደ ምን አባ ልታረግ ነው? Like oh እኔ ማግባት እፈልጋለሁ ይላል። ምን አባ ልትሆን ነው? ሴቶቹም አይሰሙም። ሴቶቹ የሚንቁ በዛ ነው። ሴት ልጅ እኮ ሁሌ እንላለን ገንዘብ ኖሮ የፈለግከውን አድርገህ ስትመጣ you know what, at least he's rich ብላ አርፋ ትቀመጣለች። ገባ አይደለ? ግን አንዳንዴ priority ማየት አለብን። Okay ገንዘብ ሳልደራጅ ሁሌ ምንድን መሰለ እንዳልከው የሰው ነገር ኢንስታግራም በጣም አንዳንዴ ኢንስታግራም እንደ fun ካላያችሁት በጣም deadly app ነው by the way። እኔ ቀልድ ለእኔ ኢንስታግራም ቀልድ ነው።
I mean አንዳንዴ ለ motivation ብታየው ለምሳሌ አዳዲስ መኪና ምናምን ስታይ motivate ያደርጋል።
ግን ብዙ ሰው ሲያየው ኢንስታግራም ያይና እንትናና እንትና ተጋቡ፣ okay ምን አባ ገባ ገባ አይደለ? እንትና እንደዚህ ያደረገ፣ okay እንትና ቤት ገዛ፣ እንትና ገባ አይደል? Too much like ራስን self mirror ያደረግብሃል እና አንተ confident ሰው ካልሆንክ በራስህ ካልተማመንክ እንደዚህ አይነት ነገር ያሳብድሃል። እና መጀመሪያ ሁሌ እንደዛ ታይና ራስን damn በቃ ታይና ራስን damn I ain't shit ትልና ወደ መጠጥ ምትሮጥ ከሆነ instead of ራስን ለማሻሻል፣ ገባ አይደለ? ያችን የሰራሃትን ገንዘብ እንደ መጠቀም ሄደ እየጠጣህበት እየጠጣህበት ስትሄድ እንዳልከው ነጭናጫ ተደባዳቢ እብድ ነው የምትሆነው።
ገባ አይደለ? እና ወንድ መጀመሪያ ነገር ወንድ የብር ችግር ሲኖርበት እዚህ ጋር ነው መጀመሪያ የሚነካው። ሴቶች ምንም ችግር የለም። መናጢ እንዳልኩት ግብዳ ቦርሳ Chanel ይሁን ምን ይሁን fake ቦርሳ የሚይዘው ግብዳ ቲ የሚለው ደግሞ ጀምረውላል Telfar ምናምን የሚሉት ያን ግብዳ ቦርሳ ውስጥ 2 ብር ይዘው vacation የሚወዱ ሰዎች ናቸው። Because ሌላ ሰው ይከፍልላቸዋል። ወንድ ግን ሆነ እንደዛ ማድረግ አትችልም። So you have to understand as a man
ማንም ሴት አከፍልልህም ለአንተ ወንድ ሆነህ።
Get the fuck outta here ነው የምትል። አለቀ። ብዙ ሂድ ከዚህ። ወንድም አይሰማም። ከወንድ ጋር ሄደ አሁን እኛ ክለብ ውስጥ ሆነን ሌላ ሰው መጥቶ በእኛ ላይ ሊጫጫስ ቢል ትናደዳለህ አይደል? ማታውቀው ሰው ማለት ነው።
ማታውቀው ሰው ከመጣ።
ላይ ምን አባቱ ነው የሚሰራው? ግን chick መታ ልዝናና ካለች ነይ እኔ ቆንጆ ነኝ ቁጭ በይና የፈለግሽውን ውሰጂ ትላለህ።
That's reality እኮ፣ ገባህ አይደለ? በቃ ሴት ልጅ ሁሌ acceptable ነች anywhere ስትሄድ ማለት
እሱን እኮ ነው የምልህ። እና as ወንድ ልጅ መጀመሪያ ጭንቅላቱ የሚነካው ላይ ገንዘብ ከሌለው ሌላ ገንዘብ ያለው ሰው ላይ እና ይሄ ምን አባቱ ማለት ይጀምራል። ድብድብ ያምርሃል፣ መነጫነጭ ያምርሃል። ገባ? እናትና አባት ሲያዝኑብህ እሱ ራሱ ሚነካ ሞራል በጣም መጥፎ ነው። በጣም ሚነካ ሞራል ነው። ገባ? የራስ ቤተሰብ ሲያዝንብህ እና ራስን down down ታደረግና ከዛ ወደ drug ትሄዳለህ፣ ከዛ ወደ መጠጥ ትሄዳለህ። እና ያ ሁሉ ሱስ የሚመጣው escape ለማድረግ ነው እንጂ አንዳንዴ it's not even like ለ fun ም ማለት ነው። አንዳንድ ሰው እኮ ወዶ መሰለ የሚጠጣው? ሳይወድ እኮ ነው። በቃ like damn 'cause አስበው ጠጥተህ escape ላርገው ብለህ ሰክረህ still amplify አድርጎ ጭንቅላት ውስጥ ሲበጠብጥ
ናላ ነው የሚያዘው።
ድብድብ ያምራል። ከዛ በኋላ ደግሞ ተነስተ ወይኔ እንዲያረኩትልና on top of that hangover አለው። በቃ ብዙ ነገር ነው የሚያጫውት፣ ገባህ አይደለ? ስለዚህ I think
በቃ routine ይሆናል እሱ ነገር፣ በቃ routine ይሆናል። ገብቶሃል? በቃ ሁሌ escape ታደርገዋለህ፣ ትሰራለህ፣ ትንሽ ገንዘብ escape ለማድረግ ትሞክራለህ እና becomes cycle እና እንደ long term ደግሞ effect ያደርግሃል ማለት ነው።
Absolutely እና እሱ Yeah, መጀመሪያ ማየት ያለብን is just okay ወንድ ከሆንክ okay መጀመሪያ okay አምና position ላይ ሁላችንም ወድቀን እነሳለን፣ ወድቀን እነሳለን። Part of life ነው። We have bad days, good days, whatever። እና በገንዘብ ላይ የወደክ ሰው ከሆንክ እዚህ የምታይ viewer ካላችሁ መጀመሪያ ገንዘብ ልስራ። ገንዘብ ስትሰራ avoid ጓደኛ የሚባል ነገር avoid አርግ። ጓደኞች ከገባቸው understand ያደርጋሉ። ራሱን take care እያደረገ ነው፣ ራሱን እያሻሻለ ነው፣ leave him alone ይባላል። ጓደኛ ኦ ጥሎን ሄደ ምናምን ብለህ እንትን ካልክ እንትን ካሉ ጓደኞች አይደሉም። So ሂድና ራስን ስራ፣ save አርግ፣ limited በትንሽ ነገርም ራስን like አንዳንዴ ሶስቴ ማግበስበስ ላሽ ነው down ምንም አያረግልህም። ምን አባ ያረግልሃል?
ይነረታል የባሰ።
አዎ፣ የባስ ትወፍርና የባስ lazy ነው የምትሆነው። It's okay በቃ አንዴ አንዴ ደና ብላና ስራ። 24 ሰዓት አለ እዚህ ዓለም ላይ፣ ስራ ስራ ስራ። ከዛ በኋላ የሆነ ቦታ ላይ ገንዘብ ሲኖር ዲስፕሊኑ የሚኖረው፣ ዲስፕሊኑ ሲኖር more ገንዘብ ነው። More ገንዘብ ሲኖር confidence እየጨመረ ይመጣል። Confidence ሲጨምር የዛኔ ሌላ ነገር ታስባለህ ማለት ነው አይደል?
You know what's the biggest misconception ማለት ነው?
Yeah.
They say money is the root of all evil. እኔ that's bullshit to me.
በጣም።
In my opinion.
በጣም።
አንተም ታውቀዋለህ፣ እኔም አውቀዋለሁ። እኔ እንዲያውም ምለው ሁሌ not having money is the root of all evil.
በጣም።
ገንዘብ ሳይኖር የምትባላው የምትበጣበጠው። እኔ አሁን name me አንድ ሀብታም፣ I mean ሀብት የራሱ ችግር አለው፣ የሚፈጥረው ችግር
Yeah, ሰው አለማመን።
እሱ ነው።
That's it.
ሌሎችም አለ በትዳርም ላይ የሆነ ተጽዕኖ ይፈጥርብሃል። ግን ደግሞ አው ገንዘብ ኖሮህ እዚች ላይ ያለውን ነገር ሁሉ ይፈታልሃል። የገንዘብ ችግር አይኖርም። ነገ ተነስተህ hey መጣው ብለህ ጃፓን ትሄዳለህ፣ ተነስተህ ካናዳ ትሄዳለህ። ገባ አይደለ? እንደዚህ አይነት ነገር opportunity ይፈጥርልሃል ሰው። እና ብዙውን ጊዜ በአበሻ community የተፈጠረው እንደዚህ አይነት misconception አለ። ያው፣ ገንዘብ እኮ ጥሩ በቃ traditional ነገር ጥሩ አይደለም፣ አንተ ዝም ብለህ ተማር ምናምን።
ገንዘብ ጥሩ አይደለም ሲበዛ ይለዋል።
አንድ ትልቅ ነገር የሚሉት okay ፈጣሪን አመስግን ይላሉ፣ which አሪፍ ነገር ነው። ግን ደግሞ እኔ አወሰ ከፈጣሪ ቀጥሎ ገንዘብ በዚች ዓለም ላይ መያዝ is your greatest strength።
በጣም።
ገባህ አይደለ?
በጣም።
አንተ ካለህ በቃ የፈለክ ነው። It makes you a real man, bro. Simple as that.
እንዳለው እኮ ነው። Like ሀብታም ቤት ሲመጣ አዳሜ ይነጠፋል፣ ምንጣፍ ይሆናል። ሀብታም ቤት አንኳኩቶ ከመጣ እንዴ እንትና ጋሽዬ መጡ ምናምን ብሎ ይነጣጠፉላል። ድሃ ግን መጥቶ ሲያንኳኳ በቀዳዳ ታየውና ይሄ ሰውዬ አትክፈትለት አትክፈትለት ነው የሚለው።
Oh, that's real,
ይሄ የታወቀ ነገር ነው። So እና የገንዘብ እንደዛ አይነት ካሰባችሁ እዚህ ዓለም ላይ ማንም ማንም ማደግ ይችላል። ማንም አበሻ መጀመሪያ ደግሞ በእኛ ያለን ችግር self crippling የሆነ doubt አለን። ራስ ላይ አለመተማመን doubt አለን።
ራስህን እዚህ ቦታ ደርሳለሁ ብለህ ማታይ ከሆነ መቼም አትደርስም። ግን ብዙ ሰው ራሱን ያይና ኦ እኔማ ምን አንቺን እኮ ነኝ፣ እንደዚህ አይነት ሰው ነኝ ብለህ ስለ ራሱ እንደዛ ራስን ዝቅ አድርገህ ስታወራ ራሱን ዝቅ አድርጎ የሚያወራ ሰው ለእኔ ሰው አይደለም።
limit ታደርጋለህ ራስን ማለት ነው። በቃ that's it.
ራሱን ዝቅ አድርጎ የሚያወራ፣ በራስ ማትተማመን ሰው አይደለም። እኔ እንደዚህ አይነት ሰው አጠገቤ እንዲደርስ አልፈልግም። ገባ አይደለ? As a ጓደኛቱ ገባ ጓደኛ ኖሮኝ አንድ ራሱን ዝቅ አድርጎ የሚያወራ አጠገቤ አይቀመጥም፣ አልሰማውም።
Absolutely, yeah.
Yeah, በሩቁ whatever ጓደኛ ነን፣ ግን እኔ እንደዚህ አይነት ሰው ስልኩን አላነሳም፣ ማናገር አልፈልግም። አብሮ hang out እናርግ አልሰማም። አንዳንዴ አበሻ ያገናኛል። ዝም ብለህ ሰላም ብለህ ላሽ ትላለህ። እንደዚህ ራስን ዝቅ አታርግ፣ ራስን ከፍ አድርጉልኝ፣ ራስን ከፍ አርገኝ፣ you know what I'm saying?
Absolutely, yeah.
ራስን ከፍ አድርገህ ስታይ፣ ራስን ዝቅ አድርገህ ስታይ ሰይጣን ነው፣ የሰይጣን ነው ራስ የዝቅተኝነት የበተችነት የሚታይ። ራስን ከፍ አድርገህ ስታይ ግን you're God like፣ እንደ God like መሆን ትችላለህ። ገባህ አይደለ?
Yeah.
ራስን ከፍ ስታደርግ ደግሞ universe ነው የምትሉት ችኮች፣ universe ኡ ይመርቅልሃል።
It's like the law of attraction ማለት ነው።
Yeah, law of attraction። Universe የምትለው እኮ አምላክ እኮ ነው። That's God፣ የእሱ ነው፣ ሁሉ ነገር የእሱ ነው። So ራስን ከፍ አድርገህ ካየና እችላለሁ ብለህ ማድረግ መቻል ስትሆነ ታረገዋለህ። ችግር የለም። እግዚአብሔር መንገድ ይሰጣል። ግን ብዙ ጊዜ የእኛ ያበሻ ችግር self confidence የለንም። አንገት walk እንኳን ሲያረጉ walk ሲያረጉ እንደዚህ እያሉ ነው walk የሚያደርጉ። ምንድን እሺ hi sir ምናምን no፣ ምን አባ ነው እንደዚህ የምትንቀጠቀጠው? ገባ አይደለ?
Yeah.
Office ውስጥ ብታያቸው እንደዛ ናቸው። ስራ ቦታ እንደዛ ናቸው። ለማንም ለማይረባ ፈረንጅ አይተው የሚርበተበቱ፣ shopping እንኳን ሲሄዱ "ኦ፣ እሺ thank you, thank you" ምናምን ትላለህ። No, አንዳንዴ culture ነው እንላለን፣ ግን culture bad ነው። አንዳንድ culture bad አለ።
በዚህ በኩል ከተመለከትከው ስናረ ጥሩ አይደለም።
አንዳንድ culture ን ደግሞ እንደዚያ ማስወጣት አለብን። ቀና ብለህ ሰውን ስታናገር confidence ን ያዩታል። ቀና ብለህ ሰውን አናገር። ቀና ብለህ ሰውን ካላየ ሰውም ይንቃል። ሰው የሚናናቀው በአበሻ እርስ በራስ because አንገትን ደፍተህ ስለምትል ነው። መንሾካሾክ አያስፈልግም። ገባ አይደለ? So that's what you gotta do.
No, I think እንትን እንደዚህ አይነት confidence build ለማድረግ I think ራሱን የቻለ skill set መኖር አለበት። ገብቷል? So በቃ like I mean there's people፣ አንዳንድ ሰዎች እኮ አሉ like by nature ማለት ነው፣ በተፈጥሮ like hustler ናቸው አይደለ? So እነዚህ ሰዎች hustle አድርገው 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 they build confidence፣ ገንዘብ ይሰራሉ። As soon as they touch የተወሰነ ገንዘብ then confidence ይመጣልሃል።
ቀላል chest ነው የሚነፋ።
Chest ይነፍ። ግን አንተ ብዙውን ጊዜ እኔ I've never seen ተቀጥሮ ሰው እየሰራ with that kind of confidence. አንድ ቦታ እየሰራ ከሆነ ምንም እንደዚህ አይነት confidence ሊኖር አይችልም። አይመጣልም because you always gonna have that የሰራተኛ mentality። ኦ ነገ እኮ 8 o'clock ተነስቼ፣ I'm not saying like ሁላችንም ስራ እንሰራለን፣ ግን ደግሞ እሱን escape ማድረግ የምንችለው ደግሞ የራሳችን hustle ስናራምድ ማለት ነው። ገባ? Like የሆነ ቦታ ላይ ገንጠል ብለህ ቅድም እንዳልኩት ማለት ነው፣ እንደዛ ካረክ አሪፍ ነገር ነው። ግን ከዛ ውጪ you always gonna be ተቀጣሪ ነው የምትሆነው። እዛ ስራ ላይ 30 40 ዓመት ተቀምጠ, you know what I'm saying, like yeah, that's fine. 30 ዓመት ተቀምጠ እዛ ላይ ኦ በቃ እኔ እኮ በቃ ከዚህ በኋላ ጡረታ ነው የምፈልገው ምናምን የሚልም ሰው አለ። So like I said, አንድ ሰው ከአንድ ሰው ይለያያል። አስተሳሰቡ ይለያያል፣ confidence level ኡ ይለያያል። ገብቷል? So አንድ ሰው አሁን ውጣና እዚህ ላይ መድረክ ላይ ተናገር ብትለው አንዳንድ ሰው ወጥቶ ይናገርላል፣ ምን ችግር የለበትም። ገባ አይደለ? ግን አንዱ ደግሞ አይ እባክህ እኔማ ካሜራ ምናምን ኧረ ምን ሼ ነው ምናምን ይደብረኛል።
ግን እሱን እኮ ነው የምልህ።
You see what I'm saying?
That's the problem። የሰው ልጅ ችግር ይሄ ነው።
እኮ ችግሩ ምን መሰለ?
No, እድገት like የሆነ ነገር እኔ I think as human being የሆነ ቦታ ተምሬያለሁ ብዬ ማቆም አልችልም። የሆነ ቦታ ላይ lack ማድረገውን skill ሁሌ መስራት አለብኝ።
የኮ እኔ
Public speaking ካቃተኝ ነገ okay, I gotta do better በዚህ ነገር ብዬ ማሳደግ አለብህ። አበሻ ግን ችግሩ የሆነ ቦታ ላይ ኦ አድጌያለሁ በቃ እኔ shame ይዘኛል ብለህ እንደ አይጥ corner ይዘህ ትቀመጣለህ። You can do that። ገባ አይደለ?
Yeah.
የሆነ ነገር ላይ የሆነ like ይኸውልህ የሆነ demand ከፈለክ፣ even ስራ ቦታ ለማውራት ከፈለክ እንደ አይጥ corner የምትይዝ ከሆነ ስራ ቦታም አታድግም። በስራ level እንኳን worker ልሁን ብለህ ብትሄድ you gonna be known as the quiet guy.
ልክ ነህ።
ጸጥ የሚለው ሰውዬ።
I think ምን እንደሆነ ታውቃለህ? ብዙውን ጊዜ ልጅ ሲያድግ እኔ በአበሻ household ካሳደግካቸው it's up to you፣ ቤተሰብ ነው እንደዚህ አይነት confidence መስጠት ያለበት። ገብቷል?
No, ቤተሰብ to certain extent፣ ግን አንዳንዴ you have to understand እያደግ ስትመጣ ራሴን ማሳደግ አለብኝ ብለህ ማሰብ
እኮ እሱ next እንትን እሱ ነው፣ ገብቷል? Next process እሱ ነው። ግን መጀመሪያም አንተ እንደ ቤተሰብ ማለት ነው መንገር አለብህ። Hey, be confident ምናምን ብለህ ልጅን መምከር አለብህ።
Oh yeah.
ልጆቻችን።
Absolutely.
ከዛ ውጪ ደግሞ ያው አንዳንዴም የሚውልበት ቦታም ይወስናል። ገባ? Like ዝም ብለው ከምናምን K ጋር grow up ካረጉ፣ ገብቷል፣ ያን level of confidence አያገኙትም። ግን ደግሞ አንተ እንዳልከው like ብዙውን ጊዜ like confidence ደግሞ የሚመጣው አንዳንዴም self taught ራስን teach ማድረግ አለብህ።
በጣም።
የሆነ time ላይ ቆም ብለህ ራስን አይተህ ምንድን ነው ምን ወጥቼ ከተናገሩ አያስፈራኝም ብለህ በቃ like ብዙ ነገር እኮ አለ፣ you have the tools you need ኢንተርኔት ላይ፣ ገባ? እሱን ነገር tackle ካላረከው at some point in your life፣ የሆነ time ላይ even ኮሌጅም እየሄድክም high school እየሄድክም tackle ካላረከው eventually አንተ እንዳልከው እሱ ይጎዳሃል ማለት ነው። Completely በቃ affect ያደርጋል።
በጣም።
ሁሌ አንተ በቃ ተደብቀህ ምናምን you don't have that level of confidence፣ chest ን ቀና አድርገህ የምትናገርበት confidence አይኖርህም ማለት ነው። So yeah, it all goes back to like, yes, ይህን skill መልመድ አለብህ at some point in life። አዎ፣ ብዙዎቻችሁ ለምትመለከቱ ማለት ነው፣ I know high school የምትሄዱ ምናምን የምትመለከቱ ቻናል አላችሁ እና ሁላችንም ያለፍንበት phase ነው by the way። እኔም የሆነ to some degree የሆነ time ላይ high school እየሄድኩኝ ካሌጅም የሆነ time ላይ እፈራ ነበር። I'm not lying to you.
Look at you now on camera.
Man, trust me, bro.
You know what I'm saying? Like እሱን ነው የምልህ እኮ።
አሁን ምንም እኮ like በሁለት መንገድ ነው የማየው። ወይ አንዴ ይፈነዳላቸዋል ሳያስቡት፣ ገብቷል፣ confidence ኡን ያገኛሉ። Because አንዳንዴ እኮ ጓደኛም ካለ የሆነ አንዳንዴ ለፍላፊ ጓደኛ ካለ like በ group ውስጥ ማለት ነው በቃ የሆነ ላይ በቃ አፉ Inspire የሚያደርግ ሰው አለ አይደል?
Inspire ያደርጋል።
ሁሌ ወጥቶ ሲያናገር ሰው ሲያናግር ምናምን ሴቶች ምናምን በ group ሲያናግሩ እሱም confidence ይሰጣል። So ግን somehow የሆነ time ላይ ያችን ነገር break ካላረጋችሁ
አታድግም በቃ።
There's no way self confidence ኡን አታገኝም፣ እድገትም አታገኝም።
አሁን አሁን ስንት guest ነው መምጣት እንፈልጋለን ቃል በቃል ላይ መተን እናወራለን ብለው የሚጠይቁን፣ ግን ለምን ከች አትሉም ስላቸው እኔ በጣም አፍራለሁ፣ ካሜራ ላይ አፍራለሁ፣ እንትና ቢያየኝስ፣ አጎቴ ቢያየኝስ፣ እንትና ቢያየኝስ ደግሞ እንደዚህ ይላሉ።
በቃ there's no way. ካሜራ ላይ መቅረብ እከሌ ቢያየኝ፣ እከሌ ቢያየኝ
አንዳንድ ደግሞ ትላልቆች ነው business people ይመጣና በጣም ትመቹናላችሁ ቃል በቃል ምናምን ሲሉ yeah መተህ inspire ማድረግ ትችላለህ።
ግን shout out to the one መታችሁ ላወራችሁ ማናችሁ እንደሆነ እናውቃለን፣ ሁላችንም እናውቀዋለን። So Big props to you guys.
እሱን እኮ ነው የምልህ። እና ይናደድ like እና መናደድ but they be like, oh አይ በቃ like እንደዚህ ነው like ካሜራ ትንሽ ይደብረኛል ምናምን ይላሉ። እና አንዳንዴ ካሜራውን እንደዚህ like challenge የሚያደርግ ነገር እኔ I think every year የሆነ የሚያቅት ነገር ካለ I think you should do it, especially public speaking should not be one of them. Public speaking ላይ overcome ማድረግ አለበት human being,
Not only that, አንተ እንዳልከው ምን ታውቃለህ፣ even public speaking ብቻ ሳይሆን የሆነ አንተ የምትፈራው ነገር ካለ in life, let's say ሴት ማናገር ሊሆን ይችላል፣ you don't have that confidence in you, public speaking ጨምሮ ማለት ነው። ሌሎችም እንደዚያ ነገር It is though.
That's part of public speaking.
ልክ ነህ እኮ። ወጥተህ ዝም ብለህ እሷ ፊት ለፊት ካየሃትና ማታወራ ከሆነ ምንም ምን ታደርገዋለህ? ጥላ ነው የምትሄደው፣ ተነስታ ነው የምትሄደው።
አንዳንድ ወንድ ይገርመኛል። ሴት ያይና "She's beautiful" ይላል። ሂድና አናግራት ስትለው አይ I think she's a hoe.
አይሰማም።
ምን አባ what do you mean she's a hoe?
ወይ ይቅርብኝ ምናምን፣ አይ በቃ ዝም ብሎ ጨዋታ ነው ይላል።
ምንድን ነው? አይ Bro, ምንድን ነው the worst thing እኮ የምትለው እኮ I'm not interested ነው። ሌላ ምን መሰለ?
Yeah, like I said, በቃ እንደዚያ ነገር ችግር ካለብህ አንደኛ ራስህ ነው identify ማድረግ ያለብህ ችግርህን ማለት ነው። ገብቶሃል? ምንድን ነው የገደበኝ ብለህ ማገናዘብ አለብህ። ካገናዘብኩ በኋላ ደግሞ በቃ face it. F it, በቃ just go ahead, face it. ምንም ምን ይመጣል ያበጠው ይፈንዳ ብለህ መግባት አለብህ። ገብቶሃል? ዓለም አያልቅም። Just አንተ ባረከው action ሌላ ሰው affect ልታደርግ አትችልም። ገብቶሃል? እንዲሁም ከዛ በኋላ ካረከው በኋላ ያለው feeling ደግሞ የባሰ confidence ን ውስጥ ጨምሮ ያፈነዳዳዳል።
እሱን እኮ ነው የምልህ።
ገባህ አይደል?
ታበታል ያንን unlock አድርገህ ትንሽ ገንዘብ ይኑርህ። ከዛ በኋላ እንደዚህ ብለህ ነው እንደዚህ ብለህ Chest ህን ወጥረህ ነው የምትሄደው።
Absolutely, man.
ከዛ በኋላ That's why አሁን በእኛ Community በጣም አበሻ chest ወጥሮ walk የሚያደርግ ጉራ የሚመስላቸው because majority of them እንደዚህ ብሎ ምናምን ብለው ስለሚሄዱ ነው።
The level of confidence ከዛ በኋላ ሌላ ታሪክ ነው።
አንድ ሰው መነጽር አድርጎ chest ኡን ነፍቶ ቢሄድ፣ እንደዚህ ብሎ ቢሄድ ይናደዳል ሰው፣ because በእኛ culture ሲታይ ሰው ሁሉ ምንድን ነው ምናምን።
በቃ shame ነው።
It's okay. Confident መኖር አሪፍ ነው። Confidence ሲኖረ አሪፍ ነገር ነው። ሴቶች ራሱ ሴቶች ራሱ they can smell confidence from a man ከሩቅ።
It's the best thing in life, man. Confidence ካለ።
Confident ያለው ወንድ የሚፈልጉት ለዛ ነው። እንደዛ ከሆንክ more desirable ትሆናለህ and more ነገር happen ያደርግልሃል life ላይ።
Yeah, absolutely.
That's where I wanna leave it right there.
Yeah, let's leave right there. Yeah, let's wrap up አይደለ? እንጨርስ። Yeah, man. So, okay, so we always do a recap እናደርጋለን ያወራንበትን። So I say self confidence is the number one thing፣ በራስ ላይ መተማመን።
Yeah, ግን back to the money.
Back to money, yeah, saving ካለ፣ I mean, even ትንሽ ስራ ምሰራ ከሆነ፣ let's say ገቢ ትንሽ ነው፣ there's always double up የምታደርግበትን opportunity ራስ መፍጠር አለብህ። የሆነ time ላይ ትንሽ ከተከፈለህም ሌላ ደግሞ ትልቅ የሚያስከፍልን ስራ መፈለግ አለብህ። ወይንም የራስህ የግል ስራ ወይንም ተቀጥረም ከሆነ ችግር የለውም፣ ሁላችንም ተቀጥረን እንሰራለን። ግን መጥፎነቱ ምኖ ታውቃለህ? እስከ መቼ ነው ለአንድ ሰው ተቀጥረህ የምትሰራው? ገባህ አይደል? Like የሆነ time ላይ ገደብ መኖር አለበት፣ because ለሰው ተቀጥረህ ከሰራህ ሁሌ በዛ ስራ ላይ dependent ያደርግሃል እና አንተ የምትፈልገውን ነገር እንድታደርግ አያደርግህም። ግን የራስ የግል ስራ ካለ፣ "Hey man, እገሌ በቃ ዛሬ የሆነ ቦታ መሄድ አለብኝ፣ ናና ቦታ ይነዝልኝ" ያየው አይደል? That's the difference. ስራ ቦታም እንደዚህ ያደርጉልሃል፣ ግን እስከ መቼ ነው የምታደርገው እንደዚህ አይነት ነገር? አታደርገውም፣ ገባ? በራስ ስራ ግን እንደፈለግ limitless ነው። እና confidence፣ ገንዘብ save ማድረግ አሪፍ ነገር ነው። Spend ባናደርግ ጥሩ ነው። እኔ እሱን ነው የምመስለው።
አንተም እንዳልከው like it's not about like አሁን ብዙ ሰው save ማድረግ አቃተኝ because ትንሽ ገንዘብ ነው የምሰራው ትላላችሁ። እዚህ ሀገር ምን ይባላል? It's not about how much you make, it's about how much you keep ይባላል። ማለት እናንተ የምትሰሩት matter አያደርግም፣ ግን የሰራኸውን ስንቱን ነው keep የምታደርገው? There's people ከ100,000 ብር በላይ የሰራ 5 ሳንቲ save ማያደርግ ሰው ብዙ አሉ። That's why እዚህ ሀገር national debt በጣም ከፍ ያለው፣ because the higher ገንዘብ ሲሰሩ the higher spending ኣቸው እየበዛ ይመጣል። ግን the higher ስትሰራ you have to spend less። እንደዛ ማሰብ አለብን። እና we can wrap it up right here, you know?
አይ ቤተሰብ፣ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንገናኛለን። እስቲ giveaway ንገራቸው ትንሽና።
አዎ፣ so ቲክቶክ ላይ 92 ሺህ ደርሰናል። 100,000 ላይ ስንገባ $200 እንሰጣለን ለአንድ lucky winner ቲክቶክ ላይ። እዚህ ደግሞ 7,000 ልንገባ ነው። ያው 10,000 ላይ $2000 big giveaway ነው እዛ ላይ የምንሰጠው። So ሁለት giveaway አለን። So total of $2,200 እንሰጣለን። 10,000 ስንገባ celebrate እናደርጋለን ፊኛ ደርድረን። እዛ 100,000 ስንገባ ፊኛ ደርድረን ጥሩምባችን እየነፋን celebrate እናደርጋለን። Like እያረጋችሁ Oh, yeah.
ኬክ ምናምን እንቆርሳለን።
Like እያረጋችሁ ቪዲዮን አልጎሪትሙን እንዲረዳው፣ subscribe ካላረጋችሁ subscribe አድርጉ። Notification bell ኧንም ነካ ነካ አድርጓት።
Yes sir. በሌላ ቪዲዮ እንገናኛለን። ቤተሰብ፣ ባላችሁበት መልካም ጊዜ፣ መልካም ውሎ። ታሜ ነኝ፣ ሚኪ ነው። Peace.
ይመቻችሁ።
አይ ቤተሰብ።
Alright.